እነርሱ የኢትዮጵያ ኦርቶዶክስ ሃይማኖት የእምነት ተከታዮች እንዲህ ይላሉ። ከእኛ ከጴንጤዎች ማናችንን ኢየሱስን ያከበርን? እኛ የጌቶች ጌታ ነው ነው የምንለው ይላሉ። ምን ማለት ነው የጌቶች ጌታ ማለት? እስቲ አብራሩት ሲባሉ ኢየሱስ ፈራጅ ነው ይላሉ። ይህንንም ግለጹት ቢባሉ የድንግል ማርያም ልጅ ነው ይላሉ። ይህንንም እስቲ ግለጹት ሲባሉ ያለ ማርያም አማላጅነት ዓለም አይድንም ይላሉ። ይህንንም እስቲ ተንትኑት ሲባሉ ኤዲያ ጴንጤ ይላሉ። እስቲ ይህንንም ደግሞ መረዳታችሁን ግለጹልን ሲባሉ መናፍቃን ይላሉ። ሁል ጊዜ ዳግም ውልደትን ያላገኘ ባለ ሃይማኖት ክርስቲያን ኢየሱስ ጌታ ነው በታምር ሊል አይችልም። አይ እግዚአብሔር፣ እኛም በአንድ ወቅት እንደነርሱ ነበርን። አንተ ግን ከዚህ ክፉ ድቅድቅም በላይ ድቅድቅ ጨለማ ያወጣህን የእግዚአብሔር ልጅ ኢየሱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ስለ የጌቶች ጌታ የሃይማኖት እምነት ተከታዮችና ኢየሱስ ጌታ ነው ቃል የሚለው ተቃዋሚዎች እውነተኛ የእግዚአብሔር ቃል ወንጌል እንዲህ ይላል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ። ካልተላኩስ ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማንን አመነ ብሏልና። እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የእግዚአብሔርን ጽድቅ ሳያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ ፍጻሜ ነውና። ሮሜ 10።